እሺ እኔ ተነስቼ ተንበርክኬ ይቅርታ
ይቅርታ አድርገህላት እንዴት ነው?
Prank ትሰራለህ ትለኛለች። አሁን እሺ ከእሷ በላይ ጅል prank ይሰራል።
ደግሞ እንደ አጋጣሚ ስለተገጣጠመ ነው እንጂ እውነቱን ለመናገር የጸባይም ቢሆን ጓደኞቼ ያውቁኛል። እንደዚህ አይነት ሰው አይደለም።
ተበዝልጋ
ንገርማት ነው።
እኔ እንደዚህ አይነት ሰው አይደለሁም።
የትወናሽ አድናቂ ነኝ እውነት ለመናገር እውነት ነው የምትሰራው።
ሰላም ውድ ቤተሰቦቻችን እንዴት ናችሁ? ያው በቀደም ለታ እንግዲህ ኃይልዬን የሰራነውን prank እሱም የመታንን ምት ታስታውሱታላችሁ። ዛሬ ደግሞ እንግዲህ በቃ ሁሉም ነገር ይብቃና ይቅርታ ላጠያይቃቸው እዚህ ድረስ አምጥቻችኋለሁ። ኃይልዬ በመከራ ነው የመጣልኝ፣ እንደዚህ ዝም እንዳለው አይደለም። ስለዚህ ዛሬ የይቅርታ ፕሮግራም ይኖረናል ማለት ነው። አይመስላችሁም?
በቃ ስለዚህ ኃይልዬ ባለፈው ዕለት ማለት ነው እውነቱን ልንገርህ የምሬን ነው። በቃ እኛ ያሰብነው የመጀመሪያውን ቀን እንኳን ዝም ብለን prank ልናደርገህ ነበር ያሰብነው። ሁለተኛውንም ቀን ይቅርታ ልንጠይቅህ እና ከዛ በዛው ለምን prank አናደርገውም ምናምን የሚል ሀሳብ መጣልን ማለት ነው። ከዛም በኋላ በዛው ከተሳካልን ብለን ነበረ። ያው እንደ አጋጣሚ ተሳካልን። ያው ከዛ በቃ prank አደረግን። ግን ለሁሉም ተመልካቾች ይቅርታ፣ መጀመሪያ ለተመልካቾች ይቅርታ፣ በቃ prank ነው ምግቡ ምናምን ብለው የተቀየሙ ተመልካቾች አሉ። ግን ለዛ ይቅርታ እንጠይቃለን እና ደግሞ አንተ ደግሞ ይቅርታ በቃ ከዚህ በኋላ እንደዚህ አይለመደኝም ልልህ ነው የጠራው ማለት ነው። እና
ከዚህ በኋላ እሷ ጋር ከዚህ በኋላ አንገናኝማ ከእሷ ጋር
አንገናኝም
ማለት
ይቅርታ ተባብለን በቃ
በቃ ማለት
እና
እንዴ ይቅርታ ተባብሎ በቃ አለን።
አረ ከዚህ በቃ ያቀል እኮ ነው። በፊት አንተ prank ምናምን እንደምትሰራው ማለት ነው። በቃ ግን አሁን ከዚህ በኋላ
አዎ ማለት prank እኮ ሁሉም ያደርጋል ይደራረጋል። ግን ያንቺ ትንሽ ይከብዳል ማለት ምግቡን ላይ የደፋሽ
እኮ እኔ እኮ የዛን ጊዜ ብር አውጥተህ የምትወረውር አልመሰለኝም ነበር።
አሁንማ በጣም ስሜት ሆኜ ስለነበር ነው ይቅርታ ለሱ። ግን እናንተ ተደራረባችሁ።
ተደራረባችሁብኝ ማለት ነው።
ከዛ ቀልድ prank እንደሆነ ሳንነግርህ ሮጠህ ሄድክ። ያው ደውለህ ምናምን
አይ ዋናው ነገር ይቅርታ ማለት
አይ ከሄድክ በኋላ በነገራችን ላይ ነግሬሃለሁ። በጣም ብዙ ሰዓት ስደውልልህ ነበረ ምናምን ብያለሁ፣ ግን አንተ አታነሳም ነበር። ሲቀጥል ደግሞ በቃ ማለት የሆነ በጣም ተናደ ነበር የሄድኩ። ዳግምንም ያው
ለይቅርታ እኮ ነው የጠራችሁ።
ግን
እኮ
ለይቅርታ ጠርታችሁኝ ነው ድጋሚ ያደረጋችሁ።
ግን አሁን ይቅርታ
አይ የዛሬው ግን prank አይደለም፣ በቃ ይቅርታ።
እሺ ዛሬ አሁን prank ላለመሆኑ ምንድን ነው እንትን ማስረጃ?
እ?
ያው ከልቧ ይቅርታ የጠየቀች
የምር የምር ነው።
አይ ይሄ የምር ይቅርታ
አዎ አይ እኔ ኢቫን እንደዚህ አይነት ሰው እንዳልሆነች እኮ አውቃለሁ። ማለት የትወናሽ አድናቂ ነኝ እውነት ለመናገር እውነት
እኮ እኔ እንደዚህ አይነት ሰው አይደለሁም። ደግሞ እንደ አጋጣሚ ስለተገጣጠመ ነው እንጂ እውነቱን ለመናገር የጸባይም ቢሆን ጓደኞቼ ያውቁኛል። እንደዚህ አይነት ሰው አይደለሁም።
እሷም ትነግረኛለች ሁሌ።
እኮ እንደዚህ አይነት ሰው አይደለሁም። ግን አሁን በቃ የዛን ጊዜ ወደ ጨዋታ ለምናምን ነው። ግን አይ ይቅርታ ካልኩ ማለት ነው በቃ ይቅርታ ካልኩ እኮ ድጋሚ ለምንድን ነው የማንገናኘው?
ማለት ድጋሜ የማንገናኝበት ምክንያት የለም እኮ አይደል? ጠራኔው ከጠፋ
ችግር የለም። ያው ቢሆንም ግን ትንሽ ይከብደኛል ከእሷ ጋር።
ይሰማል
ሌሎቻችንም አገኛቸዋለሁ እሷን ነው እንጂ
እና ድጋሚ አንገናኝም።
አይከብድም።
እሺ ይቅርታ ብዬ የፈለግከውን ነገር አድርግልኝ፣ ችግር የለውም።
አንተ ምን ነው እንዴ?
እንዴ?
ይቅርታ እየተባልክ
ተንበርክኬ ይቅርታ ልበል?
ኧረ አያስፈልግም፣ የምር አያስፈልግም።
ማለት የፈለገ አይ ምን
አይ እኔ ይቅርታ አድርጉልኝና አሁን ላይ ማለት ነው እኔ ሁለታችሁንም ጠርቼ እዚህ ሳገናኛችሁ ከልብ ይቅር እንድትባባሉ ነው አንደኛ ነገር። ሁለተኛ ነገር ደግሞ የቂም ተያይዛችሁ ምናምን የሚሆን ነገር የለም።
እንዴት እሷ የጅል Prank ትሰራለህ ትለኛለች።
ይቅርታ አድርገህላት እንዴት ነው?
አሁን እሺ ከእሷ በላይ የጅል prank ይሰራል። አይ ተሳስተሻታል። የጅል prank የምትሰራው ልጅ ነህ ነው ያለች።
በቃ ያሞኔ prank
ግን እኮ ይቅርታ ማለት ነው ይቅርታ አረክልኝ ማለት ይቅር ሁሉንም ነገር ይቅር ብያለሁ። በቃ ይቅር ይረሳ ማለት ነው
እንዲህ በቀላሉ እንደዛማ ደስ አይልም።
እኔ ይቅርታ መጠየቅ
ቆይ እሷ አንተ ይቅርታ ታደርግላት ምን ከአንተ የሚጎል ነገር አለ?
እሺ ቆይ እሺ በቃ ቶ በቃ እሺ ቶ በቃ እሺ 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 በቃ እኔ አንድ ነገር ብቻ በልልኝ።
አይ አይቼዋለሁ እሱማ።
እሺ
ያው ክርስቲያን ነህ አባታችን ይበልልኝ።
አዎ። ለምን
ፈልግ የሆነ ችግር የለውም በልልኝ። ምን ችግር አለ?
አባታችን ይማር ሙሉ ኧረ አይደለም የምር።
አዎ። እስከ ግማሽ በል እኔ ያስቆማል።
አሀ የበደለን ይቅር እንደምንል ልትይ ነው።
አዎ
እሺ በቃ የምር አይ ተስማሚ። እኔ እኮ ይቅርታ አድርጌያለሁ፣ ችግር የለውም። እኔም እኮ ግን አስቀይሜያታለሁ።
ኧረ ኃይልዬ እንደዛ
በተለይ ዳግምን መትቼዋለሁ በጣም ስሜታዊ ሆኜ። ዳግምንም ተመልካቾቼ ሌላ ጊዜ ይቅርታ ጠይቀዋለሁ።
ዳግምን ከሱ ጋር ያው እዛው ጨርሱ ከሱ ጋር ችግር የለውም።
እሱ በጣም ተከፍቶ
ግን እኔ ይቅርታ በቃ ወይኔ ይቅርታ በእናትህ።
እሺ እሺ በቃ
እሺ ምን ችግር የለም፣ በርግጥ ችግር የለውም።
ኧረ አያስፈልግም፣ የምር በቃ ችግር የለውም።
አይ ከልቤ ይቅርታ እንድታደርግ ነው። እኔ አሁን የኔ ፍላጎት ምንድነው? ከልቤ ይቅርታ እንድታደርግ።
እሺ ከዚህ በኋላ ግን እንደማታደርገኝ ቃል ትግባልኝ።
እኔ ችግር የለውም። እኔ ጨዋታ ነው ብዬ ነው አንተ እንደዚህ
ጠርታችሁ እንደዚህ አይነት ነገር እንደማታደርጉኝ ቃል
ኃይልዬ አይደለም። አሁን ይቅርታ እኮ ማለት ከዚህ በኋላ በቃ አሁን ሁሉም ነገር ይቀር፣ እናንተ ይቅርታ ተባባሉ።
አይደለም ማመጣ ከሆነ እኮ ይቅርታው እኮ ምንም እኮ አይደለም።
አዎ ከዚህ በኋላ ላለው ነገር ከባድ ነው።
ካልመጣ
ይከብዳል።
አልመጣም ምናምን የምትል ከሆነ ከባድ እኮ።
እሺ እኔ እንዴት አድርጌ እሺ ይቅርታ ልጠይቅሽ
ኧረ ችግር የለውም። የምር እኔ ይቅር ብዬሻለሁ። ችግር የለውም እኮ ነው።
ማመጣ
አይ ከውስጥ አይመስልም
እኮ ከውስጥ ማመጣ ከሆነ እኮ ተው
አይ ከውስጥ አይደለም ሲጀምር የሆነ የደብሮ ነው ማለት እምቢ ላለ ማለት የምታደርገው ነገር ነው ይሄ።
ኧረ አይደለም የምር።
እሺ እኔ የፈለግከው ነገር ችግር የለውም አደርግላለሁ። እውነት እሺ እኔ ተነስቼ ተንበርክኬ ይቅርታ ኧረ ወይኔ ጉዴ!
አይ እንደ ኧረ ተይ፣ ኧረ በማርያም እንዴ
ከልቧ
ነይ እናቴ።
እንደዚህ
እስቲ ትውደቅ።
ተበዝልጋ አላደገች።
ሊገርፋት ነው።
ኧረ በእናትህ አይኔ ኧረ አይኔ
የምር እንዳትለቃት ወይ።
እንዴ ማየር
ልቀቃት በእናትህ አንተ የምር ይመጣታል። ባለፈው እንዴ ባለፈው ዳጊን የመታ ጀግና ይመታታል።
አይ አልመታም።
ይግረፋት።
አንቺ የጅል prank ነው የምትሰራው።
የምራችሁ ነው?
ና ድገማት፣ ና ድገማት።
ሁለተኛ ግን አይለመድም። ሁለተኛ ተበዝልገሽ ስላላደግሽ
ና ድገማት፣ አንድ ድገማት።
ተዋት በእናትህ። በቃ በቃ አይደል በቃ በቃ እሺ።
አሳዘነች። ሁለተኛ እንዳይለመድሽ። ሁለተኛ ማለት ነው።
ኧረ አያምም ሲጀመር አንተም አልመታሃትም ሲጀመር።
ምን ተመታሽ?
እኔ እኮ የገረመኝ ማየር ድብን አድርጎ መያዝ እኮ ነው። አሁን በቃ ይቅርታ ተባባላችሁ።
አይ አሁን ይገባታል።
ችብሳችንን እንበላለን።
አንቺ ምን ላጠሽ እንዴ?
እንዴ የምር እንዴ? እስቲ ባለ
ኧረ አልጎዳሃትም።
ኧረ አልለኳትም።
ምንም አንቺ ደግሞ እኔን አፈታኝ አንቺ።
እሺ እንደዛ አደረገልኝ።
ኧረ ማለት አውቄ እኮ ነው፣ እስኪ ይዝልኝ ነው እሱ።
የምር ነው እስካሁን።
አይ normal ነው።
ይቅርታ አደረግልኝ።
ኧረ አዎ። ምን አደረግሽኝ? Normal እኮ prank።
አሁን
ተቃቀፉ በቃ እሺ። አሁን ዱላው ቀርቷል። ተቃቀፉ።
አንተ ይቅርታ አደረክላት።
ናቀፋት።
እኔን አሁን አለቀኝ።
አሳማታት።
እሺ
ና ኃይሌ ቀፋት።
ማሄር እሰራልሃለሁ።
አሃ ምን ላንቺ ይቅርታ ካደረገልሽ ብትገረፍስ?
በዚህ አጋጣሚ ውድ ተመልካቾቻችን ምግቡ ስለመደፋቱ በጣም ይቅርታ እንጠይቃለን።
ያው በጣም በጣም ያው አጋጣሚ ነው፣ prank ነው።
እና አጋጣሚ
ይቅርታ ለሁላችሁ።
እና ውድ ቤተሰቦቼ በሌላ ስራ እንገናኛለን። እስከዛው አይዞሽ።
ሰላም ይቅርታ ብያችኋለሁ።
አይዞሽ፣ እስከዛው አይዞሽ ነው።
ከዚህ በኋላ ይጣላሉ ብሎ ማሰብ በራሱ ዘበት ቢሆንም ባይሆንም
ግን ያው ብድሬን እመልሳለሁ። ውድ ቤተሰቦቼ እንዳትረሱት።
አዎ። እና ደግሞ ሌላ መናገር ከፈልገው ነገር መሰላችሁ?
አዎ። እኔማ ምን አደረኩ?
አይ መናገር
የመታኸውን አንተ ጥፋተኛ የዳግም እኔ ይቅርታ ያልኩ ምግብ ስለደፋሁብህ ባለፈው ዕለት ስላስቀየምኩ ያው ቀልድ ነው፣ ከባህሪ ጋር የሚገናኝ ነገር አለ። ይቅርታ በጣም ብያለሁ። ተመልካቾችህም audience ኦችህንም ይቅርታ። ግን ከዳግም ጋር ግን መተኸዋል። ያው ለእኔ በእኔ ተናደህ እሱ መተኸዋል። ግን ዳግም ምንም አላደረገም ነበር።
ይቅርታ ጠይቋል። እውነት ለመናገር ዳጊ ይሄን ቪዲዮም ካየው ይቅርታ ብያለሁ።
አንተ እሱ ይቅርታ ባያደርግልስ?
እንደውም ነግሬው ማለት ነው የመታኝን ነግሬው መጥቶ እሱ
ጨዋታ እንትን እንዳይብስ።
አንቺ አሁን አካል ጉዳተኛ ሆንክ ያለ የተሰማኝ አንቺ እንዲህ ነው የሚያሞቀው መጥቶ እንደዚህ ነው እንዴ ለካ ወይኔ ተገርፌ ኧረ ማርያም ኧረ ማርያም ተገርፌ።
አዎ እኛ